Orientation ኣችን ስንገባ በሶስት ነገሮች ላይ ነው የምናጠነጥነው። መብት አለ፣ ሁለተኛው የተፈታኞች ግዴታ አለ፣ ሶስተኛው ምናልባት የዲሲፕሊን ግድፈት ቢከሰት በምን ይዳኛል የሚለው ሶስቱ ነገር ወሳኝ ነገር ነው። ፍጹም ዴሞክራሲ፣ ፍጹም ሰላም በሆነ መንገድ ተማሪዎቻችንን እንፈትናለን፣ ለጥሩ ውጤት እናበቃለን። 12 ዓመት ሙሉ በፈተና ነው የቆያችሁት። 10 ዓመት ሙሉ በፈተና ነው የቆያችሁት። ሀገር አቀፍ ፈተና ማለት ክፍል የተፈተናችሁት ነው ማለት ነው። ሌላ ምንም አዲስ ነገር የለም። በደንብ ዘና ብላችሁ ተረጋግታችሁ የምትፈተኑት ፈተና። የመጀመሪያው የምናስቀምጠው ተማሪ 9 የሞላችሁ አላችሁ፣ 7 የሞላችሁ፣ 12ኛ ክፍል ላይ ያላችሁ የሞላችሁትን ዘጠኙን subject ሳትሸማቀቁ ሳትፈሩ የመፈተን መብት አላችሁ። በፈተና ጣቢያ ወይም በፈተና room ውስጥ አንድ ተማሪ አጋጣሚ የጤና መታወክ ችግር ቢገጥመው ፈታኙ ሲፈቅድለት ተፈታኙ ጋር ተነጋግሮ አስፈላጊውን የመጀመሪያ ሕክምና እርዳታ የማግኘት መብት አለው። ፈተና ከመጀመሩ በፊት በቂ ጊዜ አለ። በዚያ በቂ ጊዜ ፈታኝ መምህር ክፍል ውስጥ አለ። ስለ መረጃ አሞላል አጠቃላይ የመጠየቅ መብት አላችሁ። ስለዚህ ዚግዛግ ሞልቶ 15 ደቂቃ ወይም 20 ደቂቃ ወይም 30 ደቂቃ ሰርቼ እወጣለሁ፣ ተፈታኝ ጋር ግብ ግብ ቢፈጥር ያ ወደ ዲሲፕሊን ያስወስዳል። የተማሪዎች ግዴታ ላይ ቁጥር 1 orientation የመውሰድ ግዴታ አለበት ነው። ያ ተማሪ orientation ባለመውሰዱ ችግር ቢፈጥር የፈተና ጣቢያ ኃላፊው፣ ፈታኙ፣ supervisor ኡ፣ ርዕሰ መምህሩ ከደሙ ንጹህ ነው። ዩኒፎርም መልበስ ግዴታው ነው። አስፈላጊ የ stationery ቁሳቁሶችን ይዞ መገኘት አለበት። Admission card፣ የትምህርት ቤት መታወቂያ፣ ሁለቱ mandatory ነው። የጸጥታ ኃይሎች ሴቱን በሴት ወንዱን በወንድ በደንብ ፈትሸው ነው የሚያስገቧቸው። ስለዚህ በር ላይ 1 ሰዓት ላይ ነገ ትገኝ classroom ላይ እናስገባለን።
ስሜ መታደል ደሳለኝ ይባላል። የዘንድሮ የ10ኛ ክፍል ተፈታኝ ነኝ። በትምህርት ቤታችን ውስጥ ለፈተናው ጥሩ ዝግጅት አድርገናል። Orientation ተሰጥቶናል። ከመምህራኖቻችን ጋር ጥያቄዎችን ሰርተናል። በተጨማሪም የሞዴል ጥያቄዎችንም በሚገባ ሰርተናል። ትምህርት ቤቱ ደግሞ ተጨማሪ መጽሐፎችን እየተቀበልን እንድናነብ ተደርገናል።
ስሜ መቅደላዊት ማምሸት የ12ኛ A ክፍል ተማሪ ነኝ። በተቻለን አቅም የቻልነውን ያህል ሰርተናል እስከ ዛሬ ድረስ ማለት ነው። ከመምህሮቻችን ጋር በአጠቃላይ እዚህ አዳሪ library ስላለ ያው ሴቶች ባናድርም ግን ሙያችንን ከተማሪዎች ጋር ሰርተናል። የተለያዩ ዓመተ ምህረት sheet ኦችን የ5 ዓመተ ምህረት ድረስ በተቻለን አቅም ያው ለፈተና ተዘጋጅተናል። ጋሚነን አዲስ አይደለንም ለማትሪኩ ያን ያህል ፍርሃት አላደረብንም። ሞዴሉንም አይተነዋል። ብዙ የዓመተ ምህረት ጥያቄ ስለሰራን ያን ያህል ፍርሃቱ የለም።
ኤርሚያስ ሳሙኤል እባላለሁ። ከ12ኛ E class የ social science ተማሪ ነኝ። የ2011 የሀገር አቀፍ የ12ኛ ምዘና የ entrance exam ተፈታኝ እንደመሆናችን መጠን በቂ ዝግጅቶች ለማድረግ ሞክረን ዛሬ የዚች ቀንና እንደዚሁም ለመፈተን ደርሰናል። ትምህርት ቤታችን ማመስገን እንፈልጋለን። ብዙ ያደረገልን ነገር አለ። አዳሪ library አስጀምሮልናል። የተለያዩ ውጤት ለትምህርት ቤቱ እንድናስመዘግብ የራሱን ከሱ የሚጠበቅበትን ትምህርት ቤቱ አድርጎልናል። በጥሩ ሁኔታ ተዘጋጅተናል። አዳሪ library በምንረዳዳበት ሰዓት የተለያዩ አመቶች sheet ኦችን እየለቀምን ለመስራት ሞክረናል። ዝግጁ ነን ለማለት እፈልጋለሁ። ለተማሪዎቹ የምመክራቸው ምክር ቢኖር 12 ዓመት እዚህ ትምህርት ቤት መጥተን እንማራለን። የተለያዩ ነው ከጓደኛ የምናገኘው አለ፣ የምንረዳደው አለ፣ የመምህሩ ሚና አለ በሚያስተምርበት። ግን ትምህርት ቤት መጥቶ መማሩ እንዳለ ሆኖ መምህሩ የሚያገለግለው እዚህ ጋር የሆነ በር ከፋች ወይም ፈርቀዳጅ ነገር ነው የሚያገለግለው እንጂ ዋነኛው ሚናውና ፈተናው እንዲፈተን የራሱ የተማሪው effort ብቻ ነው በቃ የመጀመሪያው ማለት ነው። እና ምንም መምህር ቢያስተምር የተማሪው እንትን ካልተጠቀም ምንም ጎበዝ መምህር ቢኖር class በተማረ ብቻ ጎበዝ ነው በቃ ማጥናት አያስፈልግም ማለት አያስፈልግም።
መምህር አይተነው ታጠቅ፣ የመጣሁት የመራቤቴ ወረዳ ፌጥራ ሁለተኛ ደረጃ ትምህርት ቤት ነው። ለደነባ መሰናዶና ሁለተኛ ደረጃና መሰናዶ ትምህርት ቤት በሱፐርቫይዘርነት ነው። የ2011ን የብሔራዊ ፈተና የ10ኛና የ12ኛ ክፍልን ለማስፈጸም ነው። ትምህርት ቤቱ ለፈተና ዝግጁ ሆኖ አግኝተነዋል። ከሱፐርቫይዘሩ ጋር ተገናኝተን ደግሞ የፈተና ስርዓቱ በምን መንገድ መሄድ እንዳለበት ውይይት አድርገን የጋራ መስማማት ከወሰድን በኋላ ይሄው ለዛሬ በቅተን ደግሞ ዛሬ የተማሪዎች orientation ከተሰጠ በኋላ የመፈተኛ ክፍሎች ላይ የተማሪዎችን registration number በቅደም ተከተል ለጥፈን ፈታኞች ጥሩ የመምህር ስብዕና ይዘው ፈተናውን በተገቢው መንገድ እንዲፈትኑ ይጠበቃል። ተማሪዎቹም የራሳቸውን የግል ችሎታና እውቀት ተጠቅመው ፈተናውን በተገቢው መስራት እንዳለባቸው እናምናለን። አላስፈላጊ ነገር፣ ኩረጃ፣ ሌሎች ሌሎች ነገሮች በፍጹም የተከለከሉ ሆነው በራሳቸውን እውቀት ተጠቅመው የሚቻላቸውን ያህል ሰርተው ጥሩ ውጤት እንዲያመጡ የሁላችንም እንግዲህ ምኞት ነው የሚሆነው።
ስሜ እሸቱ ካሳ እባላለሁ። የደነባ ከፍተኛ መሰናዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። በ2011 የትምህርት ዘመን የ10ኛና 12ኛ ክፍል አስፈታኝ ነው ትምህርት ቤታችን። የ10ኛና የ12ኛ ክፍል ተማሪዎች ሀገር አቀፍ ፈተና እንደመሆኑ መጠን ተማሪዎችን በዛ ልክ ማዘጋጀት ያስፈልጋል። ተማሪዎችን ውጤት ሊያሻሽሉ የሚችሉ ተግባራትን ስናከናውን ቆይተናል። ብቁ የሰው ኃይል አሟልተን ዓመቱን ሙሉ የክፍለ ጊዜ ብክነቶችን ቀንሰን ተማሪዎችን ስናስተምር የቆየንበት ሂደት ነበረ። ከፍተኛ፣ መካከለኛና ዝቅተኛ የትምህርት አቀባበል አላቸው። እነኝህን ተማሪዎች በሶስቱም ደረጃ እየከፈሉ በትምህርት አቀባበላቸው tutorial የመስጠት ሂደቶች ነበሩ። እስከ ምሽቱ 2 ሰዓት tutorial ሲሰጥ የነበረበት፣ በተለይ 12ኛ ክፍል material ኦችን፣ መጽሐፎችን ማዘጋጀት፣ ተማሪዎችን ሊያስተናግድ የሚችል ቤተ መጽሐፍት ማዘጋጀት። በዚህ ረገድ ትምህርት ቤታችን actually ሁለት library ዎች አሉት። የመጀመሪያው main library ው ሁሉም ተማሪ የሚጠቀምበት፣ እሑድ ቅዳሜን ሲደመር እስከ ምሽቱ 3 ሰዓት የሚሰጥበት፣ ሁሉም ተማሪ የሚጠቀምበት፣ የተሻለ ውጤት ያላቸው ለብቻቸው አዳሪ library ያለበት ሁኔታ፣ በዚህም ተማሪዎች እጅግ ደስተኛ ሆነው ሲጠቀሙ የነበረበት እንደሆነ ማየት ይቻላል። አዳሪ library ው ላይ ቀን ላይ ሁሉም ሴቱም ወንዱም top ተማሪዎች ያነባሉ። የሚያድሩት ግን ወንድ top ተማሪዎች ብቻ ናቸው። ተማሪዎች ከጊዜ ወደ ጊዜ የማንበብ ፍላጎታቸው እየዳበረ የሄደበት ሁኔታ አለ። ድንገት እንደዚህ ፈተናዎች ላይ እንደዚህ ድንገት ሲፈተኑ የመደንገጥ እንደዚህ አይነት አዝማሚያዎች አሉ። ነገር ግን እንደዚህ አይነት ነገሮች እንዳይከሰቱ ሁል ጊዜ በርካታ worksheet ኦችን እያዘጋጁ የጥያቄዎችን መንፈስ እንዲረዱና ወደኋላ መለስ ብለው ደብተራቸውን መጽሐፋቸውን ሲደመር ቤተ መጽሐፍ ገብተው እንዲያነቡ በርካታ worksheet ኦችን ሲሰራላቸው የከረመበት አመት እንደሆነ ማየት ይቻላል። ሶስቱም ቤተ ሙከራ functional በማድረግና በእቅዱ የተያዘውን ለመስራት የተሞከረበት ሂደት እንዳለ ማየት ይቻላል። በዛው ልክ ውጤት እናስመዘግባለን ብለን እናስባለን። ያው ዛሬ ላይ የቅድመ ዝግጅት ላይ እንገኛለን። እንግዲህ ተማሪዎች ብዙ ጊዜ ውጤት አልባ የሚሆኑት የወላጅ የትምህርት ቤት ክትትል አናሳ ሲሆን ነው። ስለዚህ የ orientation ሂደቶች እየተሰጠ ነው ያለው። በፈተና ሂደት ሊገጥሟቸው የሚችሉና እነኛን የሚቀርፉባቸውን መፍትሄዎችን ጭምር በማስቀመጥ ከተማሪዎች ጋር የተወያየንበት ሂደት አለ። በተለይ 10ኛ ክፍል ላይ ለማትሪክ ፈተና አዲሶች ናቸው። እዛ አካባቢ ላይ ያጠቋቆር እንደዚህ እንደዚህ አይነት ሂደቶችን መረጃዎችን በአግባቡ እንዴት መሙላት እንዳለባቸው አጠቃላይ ቁጭ ብለን ከተማሪዎች ጋር የጋራ ያደረግንበት ሂደት አለ። ለተማሪዎች እኔ ማስተላለፍ የምፈልገው እነኝህን ያዟቸው፣ ምንም ሳይፈሩ ሳይሸማቀቁ ፈተናቸውን በአግባቡ ተረጋግተው እንዲሰሩና ፍጹም ፈተና ሰላማዊ እንደሆነ፣ እዚህ በፌስቡክ እና እንደዛ አንዳንድ ውዥንብሮች ውስጥ እንዳይገቡና ፈተናና ፈተናቸውን ብቻ እንዲሰሩ ማስተላለፍ እፈልጋለሁ።